ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የዕለተ ረቡዕ የኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። በቢዝነስ መረጃችን ህብር ሙሉጌታ፣ በስፖርት መረጃችን ሰለሞን አባቡ አብረናችሁ የምንዘልቅ ነው የሚሆነው። አበይት ጉዳዮቹን ላስቀድም። አሸባሪው ህወሓት የሚደርስበትን ሽንፈት በመካድና ተደጋጋሚ ማታለያዎችን በማቅረብ ጭምር አሁንም የትግራይን ህዝብ እያሳሳተ መሆኑ ተገለጸ። ከውጭ ዚምባብዌ በሐራሬ ከተማ አቅራቢያ አዲስ በቴክኖሎጂ የበለጸገ ዘመናዊ ከተማ ለመገንባት ማቀዷን አስታወቀች።
በቢዝነስ ዘገባችን ደግሞ በኢትዮጵያ አምራችነትን የሚያሳድጉ የተለያዩ የማሻሻያ ስራዎች እንደሚያከናውኑ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። የአምራችነት ቀን አስመልክቶ ስድስት ሚኒስቴር መስሪያ ቤቶች ያዘጋጁት ኤግዚቢሽንና ባዛር በሚሊኒየም አዳራሽ ተካሂዷል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። ህብሩ ሙሉጌታ ነው።
በስፖርት ዜናችን ደግሞ በዳይመንድ ሊግ የተጠበቀው የሴቶች 5000 ሜትር ውድድር በዙሪክ ከደቂቃዎች በፊት ሲጠናቀቅ ኢትዮጵያኖቹ ጉዳፍ ጸጋይና እጅጋየሁ ታዬ ሶስተኛና አራተኛ ደረጃን በመያዝ አጠናቀዋል። ይህና ተጨማሪ ስፖርታዊ ዜናዎችን ይዤ ከደቂቃዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
አጫጭር ዘገባዎችን አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ የስንዴ ምርታማነትን እያጠናከርንና እያስፋፋን ከሄድን በምግብ ራሳችንን ከመቻል አልፈን ለቀጠናችን የዳቦ ቅርጫት መሆን እንችላለን አሉ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንደ ሀገር በተያያዘው የስንዴ ምርታማነት ዙሪያ አስተያየታቸውን ሰጥተዋል። እስካሁን ያስመዘገብነውን የስንዴ ምርታማነት እያጠናከርንና እያስፋፋን ከሄድን በምግብ ራሳችንን ከመቻል አልፈን ለቀጠናውም እንተርፋለን ነው ያሉት። የተረጋጋና ዘላቂ ሰላም በመገንባት የዜጎችን ደህንነት ማስጠበቅ የመንግስት ተቀዳሚ ተግባር ነው። ሰላማችንን የሚነጥቁንና ወደ ግጭት እንድንገባ የሚያደርጉ አካላትን አጥብቀን እንቃወማለን ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገለጹ። ሚኒስትሩ ሰላም ለኢትዮጵያ በሚል መሪ ሀሳብ ጳጉሜ 3 2014 ዓ.ም የሚከበረውን ሀገር አቀፍ የሰላም ቀንን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። አቶ ብናልፍ በሰጡት መግለጫ ዘንድሮ የሚከበረው ሀገር አቀፍ የሰላም ቀን ሁለት ዓላማዎች እንዳሉት ገልጸው መላ ኢትዮጵያን ለሀገር ሰላም በጋራ እንዲሰሩ መነሳሳትን መፍጠርና ለሰላም የምንሰጠውን ዋጋና ለሰላም ያለንን ፍላጎት ለዓለም አቀፉ ማህበረሰብ ማሳወቅ ላይ ትኩረት ያደርጋል ብለዋል። ለሰላም የሚመጣን ሁሉ የሰላም ዘንባባ ይዘን እንቀበለዋለን ያሉት ሚኒስትሩ እኛ ሁልጊዜም እጃችንን ለሰላም የዘረጋን መሆኑን መላ የሀገራችን ሕዝቦች እንዲገነዘቡ በበዓሉ ላይ መነሳሳትን እንፈጥራለን ብለዋል። ሚኒስትሩ ኢትዮጵያን ለሰላም ያለንን ዋጋና ፍላጎት ለዓለም አቀፉ ማህበረሰብ ማሳወቅ የበዓሉ አንዱ ትኩረት መሆኑን ገልጸው ዓለም አቀፉ ማህበረሰብ ሁልጊዜም ኢትዮጵያ ለሰላም በሯ ክፍት መሆኑን ሊገነዘብ ይገባል ብለዋል። በበዓሉ ዕለት የሚከናወኑ ተግባራት 5 ኪሎ ሜትር የሚወስድ የሰላም የእግር ጉዞ ማድረግ፣ የሰላም ምሰሶ በአዲስ አበባ ከተማ መትከል፣ በአዲስ አበባ ከተማ የሰላም ጎዳና መሰየም፣ ሰላም ላይ ትኩረት ያደረጉ ፓናል ውይይቶች ማድረግ፣ የተለያዩ የኪነ ጥበብ ዝግጅቶች ማካሄድና ለሰላም አስተዋጽኦ ላደረጉ አካላት እውቅናና ሽልማት መስጠት መሆናቸውንም በመግለጫው ተጠቁሟል። በአፍሪካ የህጻናትን ሞት መጠንን ለመቀነስ የምግብ አቅርቦት ላይ ሊሰራ እንደሚገባ የቀድሞ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ አሳሰቡ። የቀድሞ ቀዳማዊት እመቤት በ12ኛው የአፍሪካ አረንጓዴ አብዮት ጉባኤ ላይ ባደረጉት ንግግር በአፍሪካ በተለይ ከምግብ እጦት ጋር ተያይዞ የሚሞቱ ህጻናት ቁጥርን ለመቀነስ ሀገራት የምግብ አቅርቦት ላይ ርብርብ ማድረግ አለባቸው ብለዋል። ማደግ፣ መመገብ፣ መብቃት ጠንካራ ለሆነ የምግብ ስርዓት ጠንካራ እርምጃዎች በሚል መሪ ቃል እየተካሄደ በሚገኘው 12ኛው የአፍሪካ የአረንጓዴ አብዮት ጉባኤ ላይ ከመላ አህጉሪቱ የተውጣጡ ከ2500 በላይ የልዑካን ቡድኖች በሩዋንዳ ዋና ከተማ ኪጋሊ በመሳተፍ ላይ ይገኛሉ። አፍሪካ የገጠማትን የነዳጅና የምግብ ዋጋ መናር፣ የአየር ንብረት ለውጥ፣ የኮሮና ቫይረስ እንዲሁም በሩሲያና በዩክሬን ጦርነት የምግብ ዋስትና ላይ እያስከተለ ላለው ተጽዕኖ ፈጣን ምላሽ ለመስጠት ውይይት እየተደረገ ይገኛል። የፋይናንስ ዘርፍ ለግብርናው ክፍት እንዲሆን፣ የአፍሪካ የምግብ ስርዓት የማይበገርና ቀጣይነት ያለው እንዲሆን የድህረ ምርት አሰባሰብን ማዘመን፣ የአፈር ለምነትን ማሳደግ እንዲሁም አርሶ አደሮችን ማበረታታት በጉባኤው ልዩ ትኩረት የሚሰጣቸው ጉዳዮች መሆናቸውን የአፍሪካ የአረንጓዴ አብዮትን ዋቢ በማድረግ የኢትዮጵያ ዜና አገልግሎት ዘግቧል።
ወደ ውጭ አጫጭር ዘገባችን ተሻገርን። ዚምባብዌ የሀገሪቱ ርዕሰ መዲና በሆነችው ሀራሬ ከተማ አቅራቢያ አዲስ በቴክኖሎጂ የበለጸገ ዘመናዊ ከተማ ለመገንባት ማቀዷን አስታወቀች። በዚህ ዘመናዊ ከተማ ግንባታ ውስጥ 250 ዘመናዊ ቤቶች፣ 80 ቅንጡ ቪላዎች፣ አፓርትመንቶች፣ 15 የንግድ ህንፃዎች፣ የመሬት ገጽታ ልማትና በቴክኖሎጂ የተደገፉ ቢሮዎች ይካተቱበታል ተብሏል። ይህ ከዚምባብዌ ርዕሰ መዲና በ26 ኪሎ ሜትር ርቀት ላይ የምትገነባው ዘመናዊና የቴክኖሎጂ ከተማ ለወደፊት እድገቷ ትልቅ ጠቀሜታ ሊኖረው እንደሚችል ነው ፕሬዚዳንት ኤመርሰን ምናንጋግዋ የተናገሩት። የዚህ ዘመናዊ ከተማ ፕሮጀክት ግንባታ 2.5 ሚሊዮን ስኩዌር ሜትር ስፋት እንደሚኖረው የተገለጸ ሲሆን ግንባታውን በዓለም አቀፉ አረብ ኤሚሬቶች የኢንዱስትሪ ልማት ተቋም ይገነባል ተብሏል። የዘመናዊ ከተማ ግንባታው ሲጠናቀቅ በከፍተኛ የስራ አጥነት፣ የዋጋ ግሽበትና ቀጥተኛ የውጭ ኢንቨስትመንት ቀውስ የገጠመውን የዚምባብዌን ኢኮኖሚ እንዲያገግም ያግዛል ተብሏል። ዘገባው የአፍሪካ ኒውስ ነው። ኢቲቪ ዜና 57 ላይ ናችሁ። አብራችሁን ሁኑ።
ጀግኖች ሴት ወንዱ ታጥቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
ኢቲቪ ዜና 57 ለትንታኔ ወደ መረጥናቸው ርዕሰ ጉዳዮች ተሻግረናል። አሸባሪ ህወሓት የሚደርስበትን ሽንፈት መካድና ተደጋጋሚ ማታለያዎችን በማቅረብ ጭምር የትግራይን ህዝብ እያሳሳተ ይገኛል። ቡድኑ በሚሰጣቸው ሐሰተኛ መግለጫዎች ዛሬም የንጹሐንን ህይወት እየቀጠፈ ነው። አሸናፊ እንዳለ ተጨማሪ ዘገባ ይዟል።
አሸባሪ ህወሓት የቆሰቆሰውና በርካታ ንጹሐን ህይወታቸው እንዲገብሩ ያስገድደው ጦርነት በመንግስት የሰላም ፍላጎት ብቻ መፍትሄ ሊያገኝ አልቻለም። የሽብር ቡድኑ ዓላማ ኢትዮጵያን ሰላም መንሳትና መድረሻ ለሌለው ግቡ ምስኪን የትግራይ ህዝብን መገበር በመሆኑ ጦርነት ጎስሞ ለሶስተኛ ጊዜ ጦርነት ከጀመረ ቀናቶች ተቆጥሯል። የኢትዮጵያ መንግስት ተገዶ በገባበት በዚህ ጦርነት የጥምር ኃይሉን አቅምና ጀግንነት ያሳዩ ድሎች መቀዳጀቱ ከኢትዮጵያውያን ዓይንና ጆሮ የራቁ እውነታዎች ባይሆኑም ቡድኑ ግን ሽንፈቱን አምኖ የማይቀበልና ጠፍንጎ የያዘውንና እንዳሻው የሚዘውረውን የክልሉን ነዋሪም በፈጠራ ወሬ በማሳሳት በቀቢጸ ተስፋ የድል ነጋሪቱን ይጎስማል። የቡድኑን ቅጥፈት ለመረዳት ግን በተደጋጋሚ በከፍተኛ አመራሮቹ በኩል የሚሰጡ የሐሰት መግለጫዎችን ብቻ ማዳመጥ በቂ ነው። በጠቅላይ ሚኒስትር አብይ አህመድ በተመራው በዘመቻ ለህብረ ብሔራዊ አንድነት የመከላከያ ሰራዊቱም የትግራይ ህዝብ ራሱን ከአሸባሪው ኃይል ነጥሎ ለጥቅሞቹና ለመብቶቹ መከበር እንዲቆም የማሰቢያ ጊዜ ያገኝ ዘንድ ወደ ትግራይ ክልል እንዳይገባ መከልከሉ የሚታወስ ነው። ይህንን መንግስት ለዜጎቹ ያቀረበውን አማራጭ የድል ዜናው አድርጎ የለፈፈው የሽብር ቡድኑ የሐሰት ዜናው ማስተጋቢያ በሆኑት ሚዲያዎቹ የያዝናቸውን ቦታዎች ለቀን የወጣ ነው ለሰላም እድል ለመስጠት ነው፣ የቆሙትም መቀጠል ባለመቻላቸው ነው የሚል ማሳሳቻውን ሲነዛ ነበር።
ምሕያሽ ክንገብር ከም ዘለና ወሲና።
የቦታ ማሻሻያ ማድረግ እንዳለብን ወስነን ደርሰንባቸው ከነበሩ አንዳንድ ቦታዎች በፈቃዳችን ለቀን ወጥተናል። በሁሉም ግንባሮች ያደረግናቸው የቦታ ማሻሻያዎች በራሳችን ፈቃድ ያደረግነው ማሻሻያ ነው።
ሰራዊት ትግራይ ዓወት ኣብ ልዕሊ ዓወት እናረጋገፀ።
ወታደራዊ እድገታችንን ግምት ውስጥ በማስገባት የተደረገ ውሳኔ ነው። ማስተካከያ ማድረግ ወታደራዊ ባህሪ ነው።
በአጭር ጊዜ እናጠቃለን፣ በድል እየተረማመድን ነው። የቃላት ጨዋታዎች ግን ውጤት አልባ መግለጫዎች ነበሩ። ይህ እታገልለታለሁ ለሚለው ህዝብ እንኳን ርኅራኄ እንደሌለው በግልጽ እያሳየ የሚገኘው አሸባሪ ቡድን ለሶስተኛ ዙር በለኮሰው ጦርነትም ተመሳሳይ ቅጥፈቱንና ማደናገሪያውን ቀጥሎበታል። በሚይዛቸው ቦታዎችም አይቀጡ ቅጣት እየደረሰበትና ሽንፈትን እየተከናነበ የሚገኘው ቡድኑ የሽንፈቱን የዳቦ ስም ለሰላም አማራጭ ቦታዎችን ለቀን እየወጣን ነው ወደሚል ማደናገሪያ ለመፍጠር እየተዘጋጀ ስለመሆኑ የሚወጡ መረጃዎች ያሳያሉ። ይህ ደግሞ ለያዘው እኩይ ዓላማ የሚቀጠፈው የንጹሐን ህይወት ግድ እንደማይሰጠው ሁሉም አሁንም በማደናገሪያ ወሬዎቹ የሚደርስበትን ኪሳራ እንዳላሰበበትም የሚያመላክት ነው።
የህወሓት የሐሰት ፕሮፓጋንዳ ከቡድኑ ተፈጥሯዊ ማንነት የሚቀዳ መሆኑን መገንዘብ እንደሚገባ ከኢትዮጵያ ቴሌቪዥን የዳጉ ፕሮግራም ጋር ቆይታ ያደረጉ እንግዶች ተናገሩ። አገርነሽ አየልኝ ይዘዋለች።
በኢቲቪ ዳጉ ፕሮግራም ላይ በወቅታዊ የህወሓት ወረራና የሀሰት ፕሮፓጋንዳ ዙሪያ ቆይታ ያደረጉት የቀድሞ የሰራዊት አባል የሆኑት ሻምበል ተድላ ሰጣርጋቸውና ጋዜጠኛ ፍሬዘር ነጋሽ የህወሓት ሀሰተኛ ፕሮፓጋንዳ ከሽብር ኃይሉ ተፈጥሯዊ ማንነት የሚመነጭ እንደሆነ ገልጸዋል።
ይሄ መርዘኛ የሆነ ፕሮፓጋንዳ በህዝቡ ውስጥ ተነስቶ ይችን ሀገር እስካሁኗ ሰዓት ድረስ ቁም ስቅሏን እያሳያት ያለው ይህ ነው። በቃ ከጥይትና ከውጊያ ወይም ከሞትና ካለመሞት ይበልጥ ፕሮፓጋንዳ ትልቅ ሚና አለው፣ ትልቅ ጉልበት አለው። ስለዚህ ይሄ ነው ህዝቡን ለፈለገው አቅጣጫ ለፈለገው ዓላማ እንዳይሰለፍ እያደረገው ያለው።
በቅርቡ እኔ አሁን አቶ ጌታቸው ረዳን እየሰማው ነበረ እና የአማራን ህዝብ እየገደሉ፣ ህጻናትና አረጋውያን ሴቶች እየደፈሩ፣ እያፈናቀሉ፣ በአሰቃቂ ሁኔታ ህዝብን እየረሸኑ፣ ቤት ዘግተው እያቃጠሉ፣ ዛሬ ደግሞ ምን ብለው ተነስተዋል? የአማራና የትግራይ ህዝብ አብሮ የኖረ ህዝብ ነው፣ ጦርነት የሚገባው አይደለም የሚል ነገር መናገር ጀምረዋል። እና ይሄ ደግሞ ሴራ፣ ሌላው ሴራ ነው። አሁንም የመከፋፈል ነው፣ ሌላውን ህዝብ ጋር መከፋፈል ነው። ይሄ አንደኛ ሀሰተኛ የፕሮፓጋንዳ ስራ ነው።
የሽብር ቡድኑ የሚነዛው ፕሮፓጋንዳ ሀገርን በማፍረስ የራሱን ፍላጎት ለማሳካት የሚያደርገው ጥረት መሆኑንም የቀድሞ የሰራዊት አባል የሆኑት ሻምበል ተድላ ገልጸዋል።
ፕሮፓጋንዳው የመጀመሪያና የመጀመሪያው ነገር ሀገርን የማጥፋት ነው። በሀገር ውስጥ ያሉ ዜጎችና ማህበረሰቦች የዛን ቡድን ፍላጎትና ዓላማ ብቻ ለማሳካት እንጂ ሌላው ህዝቡ በራሱ ስሜትና ፍላጎት መኖር የማይችልበትን እድል መፍጠር ነው። ይሄ ነው እንግዲህ ትልቁ ጥያቄ። ሀገር ለውጥ እያመጣች ነው። ስለዚህ ይህን ለውጥ ማደናቀፍ ነው። ለማደናቀፍ የሚያስፈልገው የመጀመሪያና የመጀመሪያው ነገር ጦርነት ሆኗል።
የኢትዮጵያ ሕዝብ የሽብር ቡድኑ ለሚነዛው የሀሰት ፕሮፓጋንዳ ጆሮ ባለመስጠት ጸንቶ መታገል አለበት ያሉት ደግሞ ጋዜጠኛ ፍሬዘር ነጋሽ ናቸው።
በሀሰት ፕሮፓጋንዳ በአንድ ቦታ ተነስቶ በአንድ ቦታ መፈናቀል የለበትም። ጸንቶ መቆም አለበት። ይሄ ደግሞ የኢትዮጵያ ማንነታችን ነው። በዛ ቦታ ጸንተን መጠበቅ አለብን። ምክንያቱም ገና ሳይገቡ ነው የሚነገረው። ገና ሳይገቡ ነው እዚህ ደረሱ እዚህ ደረሱ የሚለው፣ እዛ ውስጥ ሆነው በ social media ይሁን በውስጥ ለውስጥ ይህንን ህዝቡ ማሸነፍ መቻል አለብን።
እንግዶቹ የህወሓት የሽብር ቡድን የከፈተውን ሶስተኛ ዙር ጥቃት በተባበረ ክንድ መመከት እንደሚገባም አክለው ገልጸዋል።
የታወቀ ነው።
የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም አሸባሪ ህወሓትን በመደገፍ እያሳዩ ያሉት ፍጹም ወገንተኛነት ውግዘት እየገጠመው ነው። የሽብር ቡድኑ በህዝቦች ላይ የፈጸማቸውን በደሎች ችላ በማለትና የውሸት መረጃዎችን በማሰራጨት ከተባበሩት መንግስታት መርሆች ያፈነገጠ ተግባርን በተደጋጋሚ እየፈጸመ ስለመሆኑ ተመላክቷል። ቶማስ ኃይሉ።
የሽብር ኃይል ህወሓት እኩይ ምግባራት ቀንደኛ ተባባሪ የሆኑት የዓለም የጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም የሽብር ቡድኑ የሚፈጽማቸውን ግፎችና ክፉ አድራጎቶች እንዳላየ በማለፍ የሽብር ቡድኑ ኢትዮጵያን የማፍረስ ውጥኑን በመደገፍ ከተመደቡበት የስራ ኃላፊነት አንጻር የወረደና ሐሰተኛ መረጃዎችን በማሰራጨት ዓለም እየታዘባቸው ነው። የ2014 የዲሞክራሲና የሰላም ሽልማት አሸናፊ እንዲሁም በአፍሪካ ፖለቲካዊ ጉዳዮች ዘጋቢ ስለ ዓለም የጤና ድርጅቱ ዳይሬክተር ዘለግ ያለ ዘገባን አጋርታለች። በዚህም ስለ ሽብር ኃይሉ የተሳሳተ መረጃዎችን የሚያጋሩት ዳይሬክተሩ በቅርቡ እንኳን ለሰብአዊ ድጋፎች አጋዥ የሚሆን የዓለም የምግብ ፕሮግራም ነዳጅ በቡድኑ ሲዘረፍ ዝምታ መርጠዋል ይላል ዘገባዋ። በፌዴራል መንግስትና በሽብር ቡድኑ መካከል የነበረው ጦርነት ረገብ ማለት ሲጀምር ከሳምንት በፊት አሸባሪው ኃይል ጥቃት በመክፈትና በተራድኦ ድርጅቱ ላይ ዝርፊያ ሲፈጽም የሽብር ኃይሉ ተሟጋች የሆኑት ዶክተር ቴድሮስ አድሃኖም ግን ዝምታ መምረጣቸው አነጋጋሪ ሆኗል። ይህንኑ የጽንፍ ቡድኑን ዝርፊያ የዓለም የምግብ ድርጅቱ በጽኑ ማውገዙ የተመላከተ ቢሆንም የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይም መቀሌ ላይ የዓለም የምግብ ፕሮግራም ነዳጅ የህወሓት ኃይሎች መዝረፋቸው የሰብአዊ ድጋፉን እንዳስተጓጎለው በመግለጽና ድርጊቱን በማውገዝ ዓለም አቀፍ የሰብአዊ ድጋፍ ህጎች ሊከበሩ ይገባልም ብለዋል። የሽብር ኃይሉ ዘረፋ ህዝቡ ይበልጥ ለከፋ ችግር ይዳርገዋልም ብለዋል ዘገባው። ዶክተር ቴድሮስ አድሃኖም የህወሓትን አጀንዳ በተለያዩ የማህበራዊ የትስስር ገጾች ሲያራግቡ ይውላሉ። በተለይም 1.8 ሚሊዮን ተከታይ ባለው የትዊተር ገጻቸው ዓለም ላይ እየተከሰቱ ያሉ የጤና ችግሮችን ከማጋራት ይልቅ ከሽብር ኃይሉ ጋር ፖለቲካዊ ቅንጅትን በመፍጠር የተባበሩት መንግስታት ድርጅት መርሆችን እየጣሱ በመሆኑ ከፍተኛ ወቀሳ እንዲቀርብባቸው ምክንያት ሆኗልም ብሏል ዘገባው። የሰሜን እዝ ላይ ጥቃት አሸባሪ ህወሓት ከፈጸመ በኋላ በተቀሰቀሰው ጦርነት ምክንያት የፌዴራል መንግስት የተለያዩ መንገዶችን በመጠቀም የትግራይ ክልል ወገኖቹ እንዳይቸገሩ እርዳታ የማድረስ ስራ ቢሰራም፣ ዳይሬክተሩ ግን የፌዴራል መንግስት ሆን ብሎ በትግራይ ሰብአዊ ቀውስ እንዲፈጠር ወንጀል እየፈጸመ ነው ብለዋል። ነገር ግን ህወሓት የአማራና የአፋር ክልሎችን በመውረር የፈጸመውን ኢሰብአዊ ድርጊቶችን አንድም ቀን ዳይሬክተሩ ተናግረው አያውቁም። ጋዜጠኛዋ በወቅቱ በአማራና በአፋር ክልሎች ተዘዋውራ በመጠለያ ካምፕ ውስጥ እየተሰቃዩ ያሉ ዜጎችን መመልከቷንም አንስታለች። በወቅቱም በሺዎች የሚቆጠሩ በመጠለያ ካምፕ ውስጥ ያሉ ዜጎች የውሃ፣ የምግብና የመድኃኒት አቅርቦት ችግሮች እየገጠሟቸው እንደነበር አስታውሳለች። የዓለም የጤና ድርጅት ኃላፊውና የውሸት አጋሮቻቸው እንደሚሉት ትግራይ በአስከፊ ሁኔታ ውስጥ ካለች ህወሓት ትግሉን ለመቀጠል የሚያስችል ሀብት ከየት አገኘ ይላል ዘገባው። ምክንያቱ ደግሞ ጦርነት ውድ ነው። ይህም የጦር መሳሪያ፣ ምግብ፣ ተሽከርካሪ እንዲሁም የተለያዩ መድኃኒቶች የሚያስፈልጉት እንደሆነ ያትታል። ታዲያ እነ ቴድሮስ አድሃኖም እንደሚሉት የሰብአዊ ድጋፍ ችግር ሳይሆን በዚህ አይነቱ የሐሰት ፕሮፓጋንዳ በመጠቀም ለጦርነት መዘጋጀትና መደገፍን የሚያስችል የተቀነባበረ ዘመቻ አካል ሆኖ ተገኝቷል። የኢትዮጵያ መንግስት ለዓለም የጤና ድርጅት ቦርድ በላከው ደብዳቤ መሰረት ዳይሬክተሩ ቴድሮስ አድሃኖም ለህወሓት እያደረጉ ያሉትን ፍጹም ወገንተኝነት እንዲያስቆም መጠየቁ ይታወሳል።
እኛ ትልቅ ሕዝብ ነን። በውብ መልክዓ ምድር መሃል የበቀልን፣ በፍቅርና በትብብር ሀገር የምናቆም፣ ለጭቁኖች የነጻነት ተምሳሌት የሆንን፣ በብዝሃ ማንነትና ባህል ውስጥ ኢትዮጵያዊነት አንድ ያደረገን፣ ለሀገራችን ሉዓላዊነት በጋራ የምንቆም፣ ለልጆቻችን ሰላማዊና ያደገች ሀገር የምናስረክብ የኢትዮጵያ የቁርጥ ቀን ልጆች ነን። ለኢትዮጵያ ክብር በህብር እናብር።
ኢቲቪ ዜና 57 ላይ ናችሁ። አሸባሪው ህወሓት በአማራ ህዝብ ላይ ከፍተኛ ጥፋትና ግፍ ለመፈጸም መዘጋጀቱን ከሰሞኑ አፈትልኮ የወጣው የአሸባሪው ቡድን ሰነድ ያሳያል። ሰነዱ አንዳንድ የአሸባሪ ቡድን አመራሮች ከአማራ ህዝብ ጋር ጥላቻ እንደሌላቸው ሲገልጹ የነበረውን ሀሳብም ያፈረሰ ነው። ሙሉ ግርማይ።
አሸባሪ ህወሓት ለትግራይ ህዝብ እታገላለሁ ብሎ በ1960ዎቹ ሲነሳ በማኒፌስቶ ህዝብን እንደ ጠላት ፈርጆ ስለመነሳቱ የወጡ ማስረጃዎቹ ያሳያሉ። ከዚያን ጊዜ ጀምሮ ቡድኑ ለአማራ ህዝብ ያለውን ጥላቻ በተለያዩ አጋጣሚዎችም ሲገልጽ ቆይቷል። አማራ ህዝብ እንደ ጠላት በመፈረጅ የፖለቲካ ትርፍ ለማጋበስ ሌት ተቀንም ታትሯል። አሸባሪ ህወሓት ከስልጣኑ ገሸሽ ካለ ጀምሮ የብሔር ጥላቻና ቂም በቀልን ጭምር በመስበክና ከግጭቶች ጀርባ እየቆመ በሁሉም የሀገሪቱ ክፍሎች የፖለቲካ ስሌቱ ይሳኩ ዘንድ በአማራ ህዝብ ላይ የለየለት ፍጅት እንዲነሳም ወጥኖ ተንቀሳቅሷል። አሸባሪ ህወሓት በ2013 ዓ.ም. ለወረራ ሲዘጋጅም የደረሰበትን ኪሳራና ሽንፈት በአማራ ላይ ሂሳብ እናወራርዳለን ሲሉ የቡድኑ ቁንጮ አመራሮች በግልጽ በገሃድ ጥላቻቸውን አሳይተዋል።
ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር።
በዚህም በሁለተኛ ዙር የአሸባሪ ቡድን ወረራ በአማራ ክልል የፈጸመው የንጹሐን ጭፍጨፋ፣ የዘረፈውና ያወደመው ንብረት እንዲሁም አስገድዶ መድፈር በህዝብ ላይ ያሳየው የጥላቻ ጥጉ ነው። ታዲያ ይህ ሆኖ ሳለ የሽብር ቡድኑ በሶስተኛው ዙር ወረራው ቀድሞውን በስልጣን ዘመኑ ሲጠቀም የነበረውን ከፋፍለህ ግዛ አስተሳሰብ በወረራው ለመተግበር እየተንቀሳቀሰም ይገኛል። ከሰሞኑ የቡድኑ መሪ ተዋናይ የሆነው ታደሰ ወረደ በአማራ ህዝብ ላይ በማንኛውም መንገድ አናነጣጥርም ሲል ከዚህ ቀደም በወረራ ወቅት ያደረሱትን ግፍ የዘነጋ ሀሳብንም አንስተዋል።
ቤተሰቡን ይዞ አደጋ እንዳይደርስበት ይቀመጥ። በምንም መንገድ የህዝብ መኖሪያን target አናደርግም።
የቡድኑ አመራሮች እንዲህ ይበሉ እንጂ ከሰሞኑ አፈትልኮ የወጣው የአሸባሪ ቡድን የማጠቃለያ ምዕራፍ አካሄድና ስትራቴጂ የሚል ሰነድ ላይ በአማራ ህዝብ አርሶ አደር ድረስ የዘለቀ ጥፋትን ለማድረስ አቅዶም ለወረራ መንቀሳቀሱን ያሳያል። ቡድኑ በጥምር ጦር ውስጥ በጀግንነት እየተፋለሙ የሚገኙ የአማራ ሚሊሻና ፋኖን ለመለያየትም ቡድኑ ሚሊሻና ፋኖን በወረራው እንደማያጠቃም ይገልጻል።
የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለን። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም።
የቡድኑ አመራር ይህን ይበሉ እንጂ ነገር ግን አፈትልኮ በወጣው የቡድኑ ሰነድ እንደ ህዝብ ፋኖና ሚሊሻን ጨምሮ የአማራ ህዝብ ጠላት መሆናቸውን ያነሳል። አሸባሪ ቡድን በገሃድ የግብሩ መገለጫ የሆነ ጥላቻና ቂም በቀልን እያራመደ፣ በተቃራኒው ግን ለአማራ ህዝብ አዛኝ ሆኖ ለመቅረብ በመግለጫው ያነሳል። ይህ የቡድኑ የቃልና የተግባር ላይ የቀል አካሄድ የተካነበትና መከፋፈልን ለመፍጠር አልሞ መንቀሳቀሳቸውን ያሳያል። ነገር ግን በተጨባጭ የአማራ ህዝብ የሽብር ቡድኑን ወረራ ለመመከት ለጥምር ጦሩ ደጀን የሆነበት ፋኖና ሚሊሻውም በጀግንነት የተከፈተባቸውን ወረራ በግንባር እየመከቱ ይገኛሉ።
ኢቲቪ ዜና 57 ላይ ናችሁ። በተከታይነት ቢዝነስና ስፖርት መረጃዎች ወደ እናንተ ይሻገራሉ። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን። መልካም።